የአዲስ አበባ ዩኒቨርሲቲ በድህረ ምረቃ ትምህርት የሚያስተምራቸው እነዚህ ተማሪዎች ከተለያዩ ዩኒቨርሲቲዎች መጥተው ትምህርታቸውን አቃቂ በሚገኘው ንብረትነቱ የብሔራዊ ባንክ በተባለ ሕንፃ ውስጥ በመከታተል ላይ ነው የሚገኙት። ተማሪዎቹ እንደሚሉት ከሆነ ትምህርታችንን በመከታተል ላይ ያለን ያለ አግባብ ግቢውን በ10 ቀናት ውስጥ ለቀን እንድንወጣ ተነግሮናል ይላሉ።
የተባልንበት ምክንያት ግቢው ለብሔራዊ ባንክ የተላለፈ ስለሆነ እኛም በጀትም ስለሌለን ለቃችሁ መውጣት አለባችሁ በአጭር ቀን ውስጥ ብለው ነው ማስታወቂያውን የጻፉት።
ግቢውን ለቀው እንዲወጡ ሲጠየቁ ሰኔ 19 2011 ዓ.ም የተጻፈው ደብዳቤ የመጀመሪያ እንዳልሆነ የሚገልጹት ተማሪዎቹ ከዚህ ቀደምም በተመሳሳይ መልኩ ከግቢው እንዲወጡ ደብዳቤ መጻፉን ያስታውሳሉ።
ህዳር ላይ ይሄን post ሲያደርጉ እኛ የመጣነው dormitory አለ፣ facility አለው፣ ኢንተርኔት አለ፣ all the facility ለ academics የሚሆን facility ስላለው ብለን ነው admitted ሆነን form ሞልተን የገባነው። ይሄ የተለጠፈው እኮ አንድ ሳምንት ነው። 10 days ውስጥ ውጡ ነው። በ19 ነው የተለጠፈው ባለፈው ድጋሜ ማለት ነው በአመቱ።
የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ተማሪዎቹ ከግቢው ለቀው እንዲወጡ መታዘዛቸው ትክክል መሆኑን አምነው እንዲወጡ የተፈለገበትን ምክንያት ሲያስቀምጡ ሕንፃው የብሔራዊ ባንክ በመሆኑ ግቢውን ለቀን እንድንወጣ የተቀመጠልን ቀነ ገደብ ሰኔ 30 በመሆኑ ነው ይላሉ።
National ባንክን በቃ አንድ አመት ስጠን እስከ next ሰኔ 30 አላቸው። እነሱም ይህን አመት ፈቅደውልን እንዲቆዩ አደረግን። አሁን ጊዜው ሲደርስ ማስወጣት አለባቸው ሲሉ ቃላችንን ጠብቀን ማስወጣት ነበረብን እና እነሱን እስከ graduation ጊዜ ድረስ እንዲቆዩ፣ ከ graduation በኋላ እንዲወጡ ነግረናቸዋል። Graduation በኋላ ምንም አንታገስም፣ ይወጣሉ።
ግቢውን ለቀን እንድንወጣ የተባለበት መንገድና ወቅት ትክክል አይደለም የሚሉት ተማሪዎቹ ከምንም በላይ ግን ተከራይቶ ትምህርታቸውን መከታተል ፈታኝ እንደሚሆንባቸው ያነሳሉ።
የአዲስ አበባን የቤት ኪራይ የገነዘቡት አይመስለኝም። ግለሰብ እንኳን አከራይቶ ቤት ውጣ ሲል ከ3 ወር እስከ 6 ወር የቤት የመፈላለጊያ ቀን ይሰጣል። እነዚህ ግን በ10 ቀን ነው ያሉት። ለዛውም አንድ ትልቅ ተቋም በ10 ቀን ውጡ።
Break ላይ ነው ተማሪው ያለው። በዚህ ጊዜ መኖሪያ ሌላ ቦታ የሚፈልግበት ምንም option የለውም። አንዳንዱ እንደውም ይሄ መረጃ የላቸውም፣ already ወጥቷል። እኛ እንደ አጋጣሚ እዚህ ቀርተን ነው፣ ያልጨረስን ጉዳዮች ስላሉን research ስለሆነ የምንሰራው research እየሰራን ብለን ስለሰማን።
ከዚህ ባለፈ ተማሪዎቹ ትምህርታችንን ስንጀምር ዩኒቨርሲቲው የመኝታና ሌሎች አገልግሎቶችን በቆይታችን ሊያሟላልን ውል ገብተን ሳለ አሁን ውጡ ማለቱ ተገቢ አይደለም ይላሉ።
Dorm ሰጥቼ በዚህ ጊዜ ከዚህ ጀምረ እስከዚህ ጊዜ ድረስ እስከዚህ ትኖራለህ የሚል እኮ ነው form ውል ነው። ከአዲስ አበባ ዩኒቨርሲቲ ጋር የተፈራረምነው ውል አለ። ያ ውል ሕግን የጣሰ ነው ራሱ ውጡ ማለት ነው። ያንን ውል እንዴት አድርጎ ነው ወይ ሕጉን በምን ተሻረ የሚል ነው የኛ ቅሬታ። አንድ ለምን በውሉ መሰረት መኖር ግዴታ አለብን፣ እሱም ግዴታ አለበት አዲስ አበባ ዩኒቨርሲቲ። ማስቀየርም ከተቻለ ደግሞ ውሉን አስቀይሮ ሌላ ቦታ facility አመቻችቶ መውጣት ነበረብን።
ተማሪዎቹ ምንም እንኳን ውል ገብተናል ቢሉም ከዩኒቨርሲቲ ጋር የገቡበትን የውል ማስረጃ ለእኛ ሊያቀርቡ አልቻሉም። የገባንበትን ውል ያሳያል ሲሉ ያቀረቡት ማስረጃ የንብረት መረከቢያም ሆኖ አግኝተነዋል። ዩኒቨርሲቲውም ስለ ውል ለተነሳው ሀሳብ ምላሽ ሲሰጥ ይህንኑ አጠናክሮልናል።
እኛ በአጠቃላይ እስካሁን ለድህረ ምረቃ ተማሪ አዲስ አበባ ዩኒቨርሲቲ ቤት ይሰጣል የሚል ምን ውልም የለንም። ቤት ሰጥቶ አያውቅም። ይሄ ህንፃ ሲገኝ ብቻ ነው ለመጀመሪያ ጊዜ መስጠት የጀመረው እና እንደዚህ አይነት ግዴታም የለበትም እና እነዚህ የሌላ መስሪያ ቤት ሰራተኞች ናቸው። እኛ ጋር ይማሩ እንጂ ሙሉ ደሞዛቸው ይከፈላቸዋል። ይህንን ሁኔታ መሸከም ካለበትም የእነሱ ቀጣሪ መስሪያ ቤታቸው ነው መሆን የሚገባው።
ፕሮፌሰር ጣሰው እንደሚሉት ከሆነ ምንም እንኳን ዩኒቨርሲቲው ለድህረ ምረቃ ተማሪዎች የመኝታ አገልግሎት የማቅረብ ግዴታ ባይኖርበትም የተማሪዎቹን ችግር ለመካፈል ሲባል በቀጣይ ዓመት የጎላ ችግር ላለባቸው ተማሪዎች የመኝታ አገልግሎት ለማቅረብ ጥረት እንደሚደረግ ነው የገለጹት።
በጣም አንገብጋቢ ለሆኑ፣ በጣም ለሚቸገሩ ተማሪዎች እዚህ አዲሱ ህንፃ አዘጋጅተን እንሰጣቸዋለን። ያ እንኳ ባይደርስ ባሉን ክፍት ቦታዎች የተወሰኑ ቦታዎች ለ PhD ተማሪዎች እንሰጣለን። ግዴታ ባይሆንም ችግር ነውና የችግሩ ተካፋይ እንድንሆንና ለዛ መፍትሄ ለመስጠት ነው እንደዛ የምናደርገው።